ቀን ልንወጣ ነው።
በእናትህ አይገርምም?
በጣም እንጂ።
በቃ ሁሉ life እንደቀልድ አለፈ ማለት ነው።
አለፈ። እነዛ ቺኮች ራሱ ምናምን በቃ።
እባክህ እነሱን ተዋቸው። እኛ እንግዲህ ልንለያይ አንድ።
አዎ አሁንማ ተመረቅን። በቃ ጫማችን እስኪንሻፈፍ ስራ መፈለግ ነው።
አይ አንተ ግን ያው ምን ይደረጋል ደግሞ አሁንም ወጥተን እኮ ስራ ምናምን በጣም አዛ ነው። ግን አንተ ወደ ቤት መች ልትሄድ ነው?
እባክህ እያስጠላኝም ቢሆን ነገ ለመሄድ አስቤያለሁ።
እንዴ እያስጠላኝ? ለምን?
እባክህ አባቴ ከድሮም ጀምሮ ለእኔም ጥሩ አባት ለእናቴም ጥሩ ባል ሆኖላት አያውቅም።
አባት ታዋቂ ባለሀብት አይደለ እንዴ? እንዴ አይደለም ለአንተ ለሌላ ሰው ራሱ እኮ አባት መሆን የሚችል ሰው ነው።
ለውጭ ሰውማ እንደዛ ይመስላል። ግን 4 ዓመት ሙሉ ስንማር መች መጥቶ ጠይቆኝ ያውቃል?
እንዴ ስራ ላይ ሆኖ ሊሆን ይችላል። ደግሞ እንደምታውቀው ነው እነሱ አይመቻችሁም።
እሺ ይሁን፣ ለምረቃቴስ መች መጣና ነው?
እሱን ነገር እጠይቅሃለሁ ብዬ ነበር፣ ግን በቃ ስላልተመቸው ነው ብለህ አታስብም?
አባቴ ከድሮም ጀምሮ ገንዘብ ሲያሳድድ ነው የኖረው። ለእኔም ጥሩ አባት እንደገና እናቴንም ያስፈራራት፣ ይመታት፣ ይጨቁናት ነበረ። ብቻ አባቴ ከድሮም ጀምሮ ለቤተሰቡ ሆኖ አያውቅም።
ያው ሁሉም ነገር ለበጎ ነው ብለህ አስብ። ያው እንግዲህ ነገ ልንሄዳለን፣ እቃችንን እናዘገጃጅ።
ማነው? መጣሁ።
ሰላም ነው? አባቴ የት ነው ያለው?
እንዴ መጣል አውቃለሁ፣ ተቀይመኛል። ታውቃለህ አይደል የእኛን ስራ በምርቃት ቀን መገኘት ነበረብኝ። ነገር ግን በፍጹም ልችል አልቻልኩም። ይቅርታ አድርግልኝ።
በቃ አለፈ እኮ አሁንማ።
እንዴ ለምን ያልፋል? እዚህም ቢሆን እኮ ድል ያለ ድግስ ደግሰን እኮ ማክበር እንችላለን።
አይ አያስፈልግም።
ተቀይመኛል ማለት ነው። ልጄ ያልኩሽ እሱ ነው። ታወቂ።
ሰላም፣ እንዴት ነህ? አለ።
በቃ ትንሽ የምናወራት ነገር አለች እና እንመጣለን። እሺ። እየበላች እየበላች አንቺማ ለውዝ ለውዝ ነው እየለቀመች ነው ያለሽ። ጎረምሳ ብላ እንጂ።
እሺ ይብል።
ይገርማል። ረጅም ጊዜ መኘው ነበረ ያው ከጎረምሳው ጋር አንድ ላይ ለመሆን። አሁንም አንቺም አለሽ እ? በየጊዜው አዳዲስ ነገሮች እየሰማን ያለ ነው። አሁን ስራችን ላይ በከፍተኛ ሁኔታ ላይ ለማሳደግ እየሞከርን ያለ ነው። Client ኦችም አሉ። Sorry፣ ትንሽ ማንሳት አለብኝ።
ይቅርታ ትናንት ስለተፈጠረው ነገር።
ችግር የለውም ግን ያው በሚስጥር ነው።
እዛ እኮ dorm ለምጄ እኮ ነው።
በጣም ይቅርታ። መመለስ ነበረብኝ ስልኩን። እንደዛ ነው።
ችግር የለውም።
ጎረምሳ ብሉ እንጂ። እንደነገርኩህ ነው። በየጊዜው ስራዎች እየሰፉ መጥተዋል እና ምንም አይነት ጊዜ የለኝም እና እንደምትረዳኝ ተስፋ አደርጋለሁ። ይግቡ። እሺ።
ይቅርታ አቶ ዳንኤል፣ አስቸኳይ ስብሰባ አለ እና share ኦቹ አቶ እንዳለም እንመጣለን ብለዋል። ምን ልበላቸው?
Okay፣ እሺ፣ በቃ እሺ፣ እሺ፣ እገኛለሁ። እሺ፣ አዘጋጅ። እሺ። ስራም አልጨረስኩም። እንደገና ደግሞ አሁን shareholder ኦች ይመጣሉ። ስልክም የተደወለ ነው። ስለዚህ እቤት ሂድ አንተ፣ ማታ ላይ እመጣለሁ። ትንሽ ላመሽ እችላለሁ። እቤት ጠብቀኝ።
እሺ፣ በቃ ማታ እንገናኛለን።
እሺ፣ እሺ።
ውይ አቤል መጣህ እንዴ? ዳኒስ?
ስራ ነው እባክሽ፣ እሱ ያመሻል።
በቃ በአባትህ ፈንታ እኔ ወጣ ብዬ አዝናናሃለሁ። መጣሁ፣ ልብስ ቀይር፣ ጠብቀኝ።
አልመሸም?
ሲስተር ጋር እኮ ሄደን ነው።
ሲስተር ጋር? እሺ። ለማንኛውም ውስጥ ገብተን እናውራ። መተኛት አለብን። መሽቷል። እሺ፣ እህትሽ ጋር ለመሄድ ነው 12,000 ብር ያጠፋሽው?
መቼም ባዶ እጅ አይኬድም።
ባዶ እጅ ካሄድ ይኸውልሽ፣ በዛ አይነት እኮ በጣም ማላውቀው ብዙ ገንዘብ አጥፍተሻል ማለት ነው። ቆይ ስታይኝ ማላውቅ ነው ይመስልሽ?
ቆይ ከአንተ እኔ ምን እደብቃለሁ?
መልስ አመልሽልኝ። ይኸውልሽ፣ እኔ እኮ ዳንኤል ነኝ። ሁሉን ነገር ነው የማውቀው። እንኳን የተፈጠረውን ነገር ገና ሊፈጠር ያለውን ሁሉ የማውቅ ሰው ነኝ። እሺ? ዝም በይ! ጎረምሳ፣ ያው ትናንትና ጊዜ አልነበረን። ያው ዛሬ ሰፋ ያለ ጊዜ ስለሚኖረን በቃ ልብስ ደርቤ ልምጣ።
ምን ሆነሽ ነው ፊትሽን?
ቆይ አንተማ እንዴ ምን ልታደርግ ነበር?
እንዴ በጣም ፊትሽ በልዟል እኮ።
ምንም አልሆንኩም፣ ሰላም ነው።
እንዴ እንደዚህ ሆኖ ፊትሽ ምንም አልሆንኩም ትያለሽ እንዴ?
ነገርኩህ እኮ ሁሉ ነገር በቁጥጥር ስር ነው። እስካሁን የተፈጠረውን ነገር ሁሉ እንርሳው።
እርሳው? ቆይ ይሄ ሰውዬ ነው እንደዚህ ያደረገሽ?
ስማ።
ዝም ብለህ ዘው ብለህ ትገባለህ? እንዳታንኳኳም እንዴ?
የተፈጠረውን ነገር ልታስረዳኝ ትችላለህ?
ምንድን ነው የተፈጠረው?
ስለ ቲና ነዋ። ምንድን ነው ያረካት?
ይኸውልህ ስለ ቲና አንተ ምንም አይመለከትህም፣ አይገባም።
ይመለከተኛል። ቆይ አንተ ምን አይነት አባት ነህ? ደግሞ እንደሱ አይነት ሴት ላይ ግፍ ሲፈጸም ማየት ቆሜ ማየት አልችልም።
አንተ ምንም አይመለከትህም፣ አይገባም።
ቆይ ምን አይነት አባት ነህ አንተ? ተቀየር እንጂ። ቆይ ምን አድርጊ ነው የምትላት?
አንተ ግን ምን አገባ እንጂ ምን የሚመለከት ነገር አለ? ስርዓት ያዝ እሺ። ከዚህ በኋላ ስለ እሷ ስታነሳና አላስፈላጊ ገንዘብ ከባንክ የምታወጣው ማታቆም ከሆነ እዚች ቤት ውስጥ አትኖራትም። ጨርሻለሁ።
አቤል አሁን እንዴት ነህ?
አታስቢ፣ ደህና ነኝ።
እንዴት አላስብ፣ በጣም በልቷል እኮ።
ቦክሱ እንደሆነ ለምጄዋለሁ።
ግን ከአሁን በኋላ እንደዚህ ባታደርግ ደስ ይላል።
ለአንቺ አይደል ደግሞ ሞትልሻለሁ።
እኔ የምልህ አባትህ ግን ቆይ ከድሮ እንደዚህ ነበር ወይንስ አሁን ነው ፀባዩ የተቀየረው?
እባክሽ እሱ ከድሮም እንደዚህ ነበር። ደግሞ የእሱን ነገር ታውቂው የለ እንዴ? ቆይ አንቺ ቤተሰቦችስ?
የእኔ ቤተሰቦች በጣም ጨካኝ ናቸው። ግን እባክህ ተው እሱ።
ገርምሻል። በጣም ረዥም ጊዜ ሆነ እንደዚህ ስንጫወት። በነገራችን ላይ ከነገ ጀምሮ አብረን እንድትሰራ ወስኛለሁ። ከኔ ጋር አብረን ትሰራለህ።
ደስ ሲል።
አሁን እንኳን እቅዴ መስራት ሳይሆን ሁለተኛ ዲግሪ መማር ነው የምፈልገው።
እስካሁን የተማርከውስ? እስካሁን የተማርከው ይበቃል። አሁን ጊዜው እኔ የምታግዝበት ሰዓት ነው። ስለዚህ ከኔ ጋር መስራት አለብህ።
አላግዝህም አላልኩም። ደግሞ አሁን ሰዓቱ የመማሪያ ሰዓቴ ነው ያልኩት። ደግሞም በትርፍ ሰዓቴ አግዝሃለሁ።
እሺ የኔን ስራ አንተ ካልሰራ ማን ሊሰራ ነው እንዴ? ማን ሊሰራ ነው?
አንተ ቆይ እንደ አባት መች ነው አንድ ነገር ምን ያስፈልጋል ብለህ ጠይቀህ የምታውቀው? ቆይ አንተ አባትነት ምኑ ጋር ነው?
ይገርምሃል፣ ስፖርት ከሰራሁ በጣም ቆይቻለሁ። ሰውነቴ ውልቅልቅ ነው ያለው። በዚህ ደግሞ በጣም ጉሮሮዬ ደርቆ ነበር።
ጁሱ ይጠግናል፣ ጠጣ።
በጣም ነው የማመሰግነው። ረዥም ጊዜ አጠገቤ ስላልኩ በጣም እየቆጨኝ ነው። ከእኛ ጋር ነበር ማድረግ የነበረብህ።
ጠጣ ጠጣ።
እሺ፣ እውነት በጣም ደስ እያለኝ ነው።
ጠጣ እንጂ ጠጣ።
ውለታ እኮ በዛብህ።
ፊደክ ጉሮሮም ደርቆ የለ ጠጣ ጠጣ።
ጠጣ እንጂ አንተ።
እሺ።
ድካም መሰለኝ። ጠጣ እንጂ አንተ።
ክብኝ ምነው እንደዚህ አጣድፈህ የጠራኸኝ?
ማወቅ አለብሽ ብዬ ያሰብኩት ጉዳይ ስላለ ነው።
ምንድን ነው እሱ?
ከሀገር ልወጣ ነው።
እንዴ ለምን?
የአባቴን ነገር እያወቅሽ በቃ ከዚህ በላይ መቋቋም አልቻልኩም። ምርር ነው ያለኝ።
አታደርገውም።
ወስኛለሁ በቃ።
እኔ እኮ አፍቅሬሃለሁ። ለምን ትተኸኝ የምትሄደው? እኔ ከሄድክ ራሴን ነው የማጠፋው።